ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ሰዎች፣ እንዴት ውላችኋል? እንዴት ሰንብታችኋል? በያላችሁበት ቦታ የፈጣሪ ሰላም ይብዛላችሁ፣ ይትረፍረፍላችሁ። ለየት ያለች እንደው አጠር ያለች ቪዲዮ ላጋራችሁ ነው። የቪዲዮ ዓላማ እንደው አጠር ያለ ወግ ምልከታን የሚያሳይ ነው። የሁለት ኢህአፓዎች አጭር ወግ የምትል ርዕስ ነው የሰጠኋት እኔ። ቪዲዮዋን የሰሩት ሁለት ወዳጆች ደግሞ ጋዜጠኛው ሲጠየቅ በሚል ነው ርዕስ የሰጧት። ሁለቱም ቀደም ሲል እንዳልኩት ኢህአፓዎች ናቸው። በአንድ ወይም በሌላ አጋጣሚ ደግሞ ሁለቱም ጋራ እንደው የመተዋወቅም አብሮ የመስራትም አጋጣሚዎች ስለነበር አንደኛው አቶ ያሬድ ጥበቡ ናቸው። ሁለተኛው ደግሞ ጋዜጠኛ ኤልያስ አወቀ ነው። ሁለቱም ኢህአፓዎች የነበሩ ናቸው ብንል ነው የሚሻለው። እስኪ ስለ ሁለቱም profile እንደው አጠር አድርጌ ላጋራችሁና ለምን ደግሞ ይህችን ነገር ላመጣላችሁ እንደፈለኩኝም እነግራችኋለሁኝ። እኔ ፈገግ አድርጎኛል። እንግዲህ በዚህ በጋዜጠኝነት ህይወት ውስጥ ስትቆዩ ምልከታዎች አሉ፣ የምትመለከቷቸው ነገሮች አሉ፣ ብዙ ነገሮች አሉና አስተያየትም እንድሰጡባቸው እፈልጋለሁኝ። ያው ይፋ የተደረገ ቪዲዮ ስለተደረገ ነው። ሁለት ኢህአፓዎች ሲገናኙ ምን ሊነጋገሩ ይችላል? ወጋቸው እንደው ከማህበራዊው ህይወት ባለፈ political ነገሮችን ሲያነሱ ኢህአፓ ሲነሳ እንግዲህ ያው መኢሶንን ሳይጎሻሽሙ አይሄዱም። ደርግም አለ እንደዚሁ ወዘተ ወዘተ ሌሎችም ይኖራሉና ከዛ አኳያ ያሉ ነገሮችን ነው ላጋራችሁ እንድታዩት ያክል ነው ምልከታው። እንደው በተለይ ደግሞ ለወጣቶች የኢህአፓን በኢህአፓ፣ መኢሶን፣ ደርግ፣ ሰደድ፣ ኢጭሃት፣ ወዝሊግ ምናምን የሚባለው፣ በኋላ ደግሞ ኢማሌሪድ የሚባል የአምስት ፓርቲዎች በጋራ ሆኖ የነበረበት የሬዲዮ ጣቢያ ሁሉ ከፍተው ሞክረው ነበር። የዲሞክራሲ ሙከራው ምኑም ነበረ፣ ግን ያው ተቀልብሷል። እዛ ሁሉ ነገር ውስጥ ለመግባት አይደለም፣ በሁለት ሰዎች ላይም እንዲህም እንዲያም ማለት አይደለም። እኔም ፈገግ ስላሰኘኝ እንደው አንዳንድ ነገሮችን የሚያሳይ ስለሆነ ብዙውን ጊዜ ኢህአፓዎችን ሳገኝ ኢህአፓ አባላት የነበሩ ሰዎችን ማለት ነው ስለ መኢሶን መነሳት አይቀርም። መኢሶኖች ደግሞ እንደዚሁ ስለ ኢህአፓዎች ማንሳታቸው አይቀርም። ደርግም እንዳለ ሆኖ ማለት ነው። እና አቶ ያሬድ ጥበቡን ወይም ደግሞ ጀቤሳ፣ ጌታቸው ጀቤሳ በመባል የሚታወቃሉ። እንግዲህ በረሃ ሲምባ በወረዱበት ወቅት በነበረው ስማቸው ማለት ነው። በ1966 የሁለተኛ ዓመት የዩኒቨርሲቲ ተማሪ ነበሩ፣ አብዮቱ ሲፈነዳ ማለት ነው። ይህንን ያገኘሁት እውነት ለመናገር ቃለ ምልልስ አንድ ሁለት ያደረኩላቸው ይመስለኛል። አንድ ሀገር ቤት መጥተው በነበረበት ጊዜ ሰፋ ያለ ቃለ ምልልስ አድርጌላቸዋለሁኝ። እንግዲህ አቶ ያሬድ ጥበቡን በተመለከተ በዋነኛነት profile ኣቸውን ያገኘው ስለሳቸው እንደው አሁን ቀጥሎ ማጋራችሁን ነገር እንደ አጠቃላይ የምናውቃቸው ነገሮች ቢኖሩም ከዚች ወጥቼ አልወጣሁም ከምትለው መጽሐፋቸው ላይ ነው ብዙ ነገር ያገኘው። ስለዚህ ከዚህ አኳያ በ1966 አብዮቱ ሲፈነዳ የዩኒቨርሲቲ ሁለተኛ ዓመት ተማሪ እንደነበሩ ተገልጿል። በኋላ በ1969 ደግሞ አሲምባ ወርደዋል ማለት ነው። እንግዲህ ቀድመው ከሄዱት መሆናቸውን የሚያሳየው በኋላ በ1973 የኢህዴን ምስረታ ህዳር 7 እንደዚህ አካባቢ መስራች የነበሩ ናቸው። በኋላ ደግሞ በ1978 ዓመተ ምህረት አመራርም የነበሩ ናቸው። የኢህዴን ከእነ አቶ በረከት፣ ታደሰ ጥንቅሹ፣ እነ ታምራት ላይኔ ወዘተ ጋር የነበሩ ሰው ናቸው ለማለት ያክል እንደው ትንሽ ነገር ስለሳቸው ለመግለጽ ነው። አቶ ኤልያስ ክፍሌን በተመለከተ ትንሽ ነገር ነው ልነግራችሁ የምችለው። ወጣት የነበረ የኢህአፓ አባል ነው። ምክንያቱም ብዙ ዓመት ታስሯል። እሱም ዓመታቱን exactly ማስቀመጥ ስላልቻልኩኝ ነው። አሁን ግን በተለይ በጋዜጠኝነቱ ቆይታ አድርጎ ስለነበር አብረን ለመስራት ሞክረናል። በተለይ ፎከስ የምትባል በአማርኛ፣ በእንግሊዝኛና በፈረንሳይኛ የምትዘጋጅ መጀመሪያ የሰራሁባት ነች ልበል ተቀጥሬ እዛ ላይ አብረን ሰርተናል እና ወዳጄ ወንድሜ ነበር። አሁን እንግዲህ በውጭ ሀገር ኑሮን ጠቅሎ ነው የሚኖረውና አንባቢ ነው። ብዙ ተጎድቷል። በደርግ እስር ላይም እንደዚሁ ኢህአፓ ሆኖ ታስሮ ተጎድቷል። ተጎድቷል ማለት እንግዲህ ድብደባው ምኑ ምኑ አለ ቶርቹ ለማለት ያክል ነው። እና እነዚህ ሁለት ሰዎች እንግዲህ ተገናኝተው አቶ ያሬድ ጥበቡን በተመለከተ እንግዲህ በእድሜ ያው ከፍ ያሉ መሆናቸው ምንም ጥያቄ የለውም። 66 ሁለተኛ ዓመት ተማሪ ከነበሩ፣ ሁለተኛ ዓመት የዩኒቨርሲቲ ተማሪ የነበሩ ናቸው። አቶ ኤልያስ ክፍሌ ደግሞ ያው በደርግ እንግዲህ ታስሯል። ስለዚህ እሱም ደግሞ በእድሜ መለየት ትችላላችሁ። ያነሷቸውን ወጎች ነው እዛ ላይ ቃላቶቻቸው የሚጠቀሙ የጠረበው ምኑ ስለ ንባብም ይነሳል፣ መኢሶንም የሚነካኩባቸው ቃላቶች አለ ወዘተ እና እንድትከታተሉት ነው በአክብሮት የምጠይቀው። እንዳልኩት እንደው ሁለት የኢህአፓ ሰዎች ሲገናኙ እንደው ምን ይነጋገራሉ የሚለውን ለማለት ያክል ነው። እንግዲህ አቶ ያሬድ የቲክቶክ ገጽ ለመጀመሪያ ጊዜ ከፈቱን በዚች ቪዲዮ ይመስለኛል እና ብዙ ሰው አላያትም። እኔም ላሳያት ብዬ ነው። ለዘመናት ከዛ በኋላ ከኢትዮጵያ ከተመለሱ በኋላ ላገኛቸው አልቻልኩም። ፖለቲካውም ይፈጥናል። እኛ ሀገር እኮ በዚህ ባለፉት 6 ዓመታት የሆኑ ነገሮች ባለፉት 60 ዓመታት የሆኑ ሁላ ነው የሚመስለውና ከዓመት በፊት interview ያደረግናቸው ሰዎች በሚቀጥለው ዓመት ላይ እንግዲህ ወይ የፖለቲካ አሰላለፎች ይኖራሉ ወይ gap ኡም ይሰፋል። አንዳንዶች ከወጡ በኋላ ተመልሰው የማይገቡበት ሁኔታ ያጋጥማል። ብዙ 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 ነገር ነው እና እዛ ሁላ ነገር ውስጥ ለመግባት አይደለም። የ political ምልከታቸው ሁለቱ ወዳጆች ወዳጅ የሆኑ ሰዎች በጣም የበለጠ በአንድ ፓርቲ ውስጥም ቆይተው በዛ ላይ ማስተያየት ለመስጠት አይደለም። ግን ኢህአፓ ሲነሳ መኢሶን አለ፣ መኢሶን ሲነሳ ኢህአፓ አለ፣ ደርግ ደግሞ ይቀጥሎ ይመጣል፣ ወያኔ አለ፣ እያለ እያለ ይሄዳል እና የሚነሱ ነገሮች ተመሳሳይ ስለሆኑ ትንሽ ፈገግም ስላሰኙኝ ፈገግም እንድትሉ፣ ግን በፈገግታ ብቻ የሚቆም ጉዳይ ሳይሆን እንደውም አንዳንድ ምልከታ መነሻ የሚሆኑ ነገር እንግዲህ ዶክተር የራስ ወርቅ አድማሴም ሰሞኑን ቃለ ምልልስ አድርገዋል ከወጡ በኋላ ውጭ ማለት ነው። እሳቸውንም ስማቸውን ያነሳሉ። ብዙ ቃላቶች አሉ፣ እንደው አብረን እናየዋለን። እንግዲህ ሙያችሁ ወደ ጋዜጠኝነት ሙያ ስትመጡ በተለያየ መንገድ ታገኛላችሁ። እሳቸውን በቅርብ ጊዜ አግኝቻቸው እንደነበረ አስታውሳለሁ። በተለይ እንግዲህ 40 50 ዓመት ሆኖታል። ይሄ አሁን የምናነሳው ነገር አይደለ? እንግዲህ ከ66ቱ ጀምሮ ስንሄድ almost 50 ዓመት ሆነው መሰለኝ እና እንደው ለትውልድ የሚጠቅም ነገር ላይ እንደው በይቅርታም በምንም ተሻግሮ ስህተቶችንም ስህተቶች ናቸው ተብሎ እንደ ስህተትነታቸው በማንሳት በጎ ነገሮችን ደግሞ at least ለትውልዱ ማሳለፍ ጥሩ ነው ብዬ ነው የማስበው። ይህን በተመለከተም እዚህ ሁለቱ ተወያዮች አንስተዋል። የአንድ ወገን ተወያዮች ስለሆነ ያነሱት ምንም ለማለት አይደለም። ቀጥሎ ያለችውን እንድትከታተል በአክብሮት ጋብዛለሁ።
እሺ፣ ዛሬ ለወንድሜ አንደኛ ሙት ዓመት ቶሮንቶ መጥቼ ኤልያስ አወቀ ጋር ተገናኝተናል። እዚህ አስመራ ሬስቶራንት ነው ያለነው ዳንፎርዝ ላይ። ታዲያስ ኤልያስ እንዴት ነህ?
እንዴት ነው? እንኳን ደህና መጣህ ወደ ከተማችን እና ያው
እንኳን ደህና ቆየኸን።
አይ ጥሩ። እንዴት ነው ቶሮንቶ? ብርዱ ከገፈፈን የመጣኸው እርግጠኛ ነኝ።
ትንሽ ብርድ አለ። ለእኔ ጃኬት ለበስ
ጃኬት አድርገሃል። አዎ እኮ።
ለእናንተ ለደገኞች ነው።
ለደገኞች ነው፣ ለቆለኛ።
እሺ፣ ምን መጽሐፍ ይዘሃል? እዚህ ደግሞ የሆነ ገና አሁን የወጣ አይደለም?
አዲስ የወጣ ነው ይሄ። አዎ፣ የካቲት 19
1966 ህዝባዊ አብዮትና መኢሶን አንዳንድ ማስታወሻዎች ከአቶ አንዳርጋቸው አሰግድ፣ ገና የካቲት 2016።
መጋቢት ነው ይላል ውስጡም። እንዲያውም ስመለከት ክብሩ መጽሐፍት ነች የምትልክልኝ እነዚህን መጽሐፎች። የዛን ዘመን የፖለቲካ መጽሐፎች በብዛት የምታከፋፍለው እሷ ነች እና በአስቸኳይ ነው የደረሰኛ። በ DHL ነው የመጣው።
እና ትንሽ ገረፍ ገረፍ ለማድረግ እድል አገኘ?
አዎ፣ በጣም ገረመኝና ሰሞኑን እንግዲህ አሁን ይሄ ወርሃ መኢሶን ይመስላል። በዶክተር የራስ ወርቅ አድማሴን interview ሰምቼ ነበር። አቶ አንዳርጋቸው እዚህ ጋር ያቀረቡትን ነገር ስመለከት በጣም ይገርማል። መኢሶንን በሚመለከት አሁን መኢሶን ከደርግ ጋር ያደረጉትን ድጋፍ፣ ሂሳዊ ድጋፍ በምንም ጉዳይ ምክንያት ሊሰጡት ስላልቻሉ ዳር ዳር በመሄድ ሌላውን በማብራራት ዋናውን እየቀበሩት ይገኛሉ። ያሬድ፣ አንተ ደግሞ አንብበኸው የበለጠ አስተያየት ትሰጥበታለህ ብዬ አስባለሁ።
አላነበብኩትም ገና፣ አዝዣለሁ፣ ይደርሰኛል ከሰሞኑ።
ሌላ ፕሮፌሰር ፒተር ቶዣ የጭድ እሳት ደራሲ፣ የመኢሶን አባል የነበረ፣ in fact አመራር እንኳን ሳይሆን የታችኛው ዝም ብሎ ተራ አባል ነበር። በመጋቢት 2016 የጻፈው ቀዳሚ ቃል የሱ ነው።
ወደ ቀዳሚ ቃል ያውም አንዳርጋቸው ለጻፈው በቃ።
አዎ።
አይገርምም። እኔ ለፒተር ያለኝ፣ ፕሮፌሰር ጴጥሮስ ቶጃ ነው የሚባለው፣ ያለኝ አስተያየት ለየት ያለ ነው። ምክንያቱም disappointed ሆኜበታለሁ። ከአንድ 20 ዓመት በፊት እንዲሁ በጋብቻ፣ የጓደኛ የጋብቻ ጋር በተያያዘ ስለምንገናኝ maybe የዚህ የመኢሶን ኢህአፓ ክፍፍሉን ለመሻገር ይረዳን ይሆናል ብዬ በማሰብ እንደዚህ አንድ የጓደኛችን የእስክንድር ግድያ ላይ እንደተሳተፍክ information አግኝቻለሁ እና ከእንዲህ አይነት ሰው ነው ያገኘሁት ምናምን ብዬ እንትን ብዬው ነበረ። Maybe ክፍት ሆነን ለመወያየት ይረዳናል ብዬ አስቤ የጓደኛውንም ስም ጠቅሼ አናግሬው ነበር። አይ ምናምን አለ፣ ምክንያቱን ሰጠው። የገረመኝ ግን 20 ዓመት ጠብቆ ያ ለእስክንድር ሞት ተሳትፈሃል አለህ ያልኩትን ሰው ስም ከነ ፎቶግራፉ አውጥቶ መኢሶንን ሰርጎ ገብቶ እንዲህ አድርጎን ብሎ በመወንጀል እንትን ሊያደርግ ሞከረ። ያ።
ያልሆነ ነገር ሊያደርግ ሞከረ። በዛ በጣም በጣም አዝኜበታለሁ እና ለበለጠ መቀራረብና ለክፍት ውይይት ይረዳናል ብዬ ያደረኩትን advantage ወስዶ abuse በማድረጉ ትንሽ ቅሬታ
ቅሬታ አለ። አይ እኔ
እዚህ ላይ እንዴት ነበር?
አዎ፣ አሁን ጠቅላላ ምንድን ነው የተረዳሁት ነገር፣ እነዚህ ሰዎች በፖለቲካ ትግል፣ በአካዳሚያዊ እውቀት፣ ትምህርት፣ በልምድ፣ በንባብ ከ46 ዓመት በኋላ almost 50 ዓመት ስለሞላው ታሪክ ሲጻፍ ትንሽ ራሳቸውን ራቅ አድርገው በተለያየ ሁኔታ ሊጽፉ ቢችሉ፣ ለህብረተሰብ ታሪክ ማስቀመጥ የሚቻለው በመቀባባትና challenge የማያደርጓቸው ጋዜጠኞች ጋር በመቅረብ ዝም ብለው ሀሳባቸውን በማውጣት ብቻ አይደለም። መጪው ትውልድ ይሄን ይፈርዳል፣ ይመዝናል። አሁን ሁሉም ነገር ስትመጣ እንዴት ነገር አድርገው ኢህአፓን accuse እንዲያደርጉ፣ በቀይ ሽብር ወንጀል እናንተ ከደርግ ጋር ሰርታችኋል፣ አሰሳ ጀምራችኋል ሲባሉ አይ እኛ እኮ ኢህአፓ በሶማሌ ጦርነት ውስጥ ተሳትፎ ነበር የሚል ነገር፣ አይ ኢህአፓ ኤርትራን ይደግፍ ነበር በሚል ነገር ነው የሚያመጡት። ይሄ scapegoat spotting አለ አይደል?
Even ይሄ በድሮ የአቶ አንዳርጋቸው መጽሐፍ ደረጃ ምን ነበር ያ የመጀመሪያ በአጭር የተቀጨ ረጅም ጉዞ ላይ በተቀበሉት ደረጃ እንኳን እስከ ሰኔ 69 በነበረው የሂሳዊ ድጋፍ መስመራችን ለደረሰው ጥፋት፣ ለመጀመሪያው ዙር የቀይ ሽብር ጥፋት መኢሶንም ተጠያቂ ነው ብለው የወሰዱትንም ያለመቀበል ዝንባሌ ነው የምታየው።
በአጭር የተቀጨ እንዲያውም ጠቅላላ እሱን በቃ tactically reject በማድረግ ደረጃ ነው የሚታየው። ይገርማል። የአቶ አንዳርጋቸው አሰግድ ከዚህኛው ይልቅ ያኛው ሰክኖ የተሰራ ስራ ይመስላል። ምክንያቱም ይሄኛው አሁን እንግዲህ ወጣቶች መኢሶንንም አብዮቱንም ያንንም ትውልድ በብዛት የሚረግሙ ስለመጡ ያንን defend ለማድረግ still defensive ነው። ለምሳሌ እኛ ይቆጨናል አለ፣ መኢሶን የግድያ አሃድ አልነበረውም፣ የ squad አሃድ አልነበረውም። እንደው ላም ሆነን ተጠቃን የሚመስል ነገር የለም እምልህ በቃ ጌታዋን የምትተማመንበት ላቷን
የመንግስቱን የአመፅ መሳሪያ ለመጠቀም ተሞክረዋል። አስታጥቀን አታስጨርስም ብለው የቀበሌ ማስታጠቅን ስራ በበላይነት የመሩት እነሱ ናቸው። የመጀመሪያውን stage መጨረሻ ያ ያስታጠቁት ወደ እነሱም ዞሮ victim ም ሆነዋል። ምናልባት ያኔ የነበረን ያለፈው ሳምንት ውይይት ላይ በዛ ላይ ተለያይተን እንደሆን አላውቅም። እኔ በተወሰነ ደረጃ እነሱም victim ነበሩ የቀይ ሽብሩ ብዬ አስባለሁ። ግን የፈጠሩትና ያደራጁት ያስታጠቁት የቀበሌ ታጣቂ በሰደድ ፓርቲ እየተመራ ያደረሰው ጥፋት መሆኑን they really have to መረዳትና ይቅርታ መጠየቅ ያለባቸው።
Absolutely እሱ ነው። እዚህ ላይ እንዲያውም ፕሮፌሰር ባህሩ ዘውዴን ያነሳና የሚጠቅሰው ነገር አለ። መኢሶን ወደ ደርግ ተጠግቶ ሊሰራ የቻለበት ምክንያት በሂሳዊ ድጋፍ ምክንያት ወጣቱን በሙሉ ኢህአፓ ስለመለመለው የሚያደርጉትን ነገር ስላጡ ነው የተጠጉት የሚል ነገር አለው ይላል። እና እንደ መኢሶን ስህተት አድርጎ fair ሊሆን ሞክሮ ግን unfair የሆነ approach fair በሆነ መንገድ ሊያቀርብ ሞክሯል አቶ አንዳርጋቸው እዚህ ላይ። ለምሳሌ አሁን የመኢሶን ስህተት ነገር ከሚለው አንዱ retreat እናደርጋለን ያሉበት ጊዜ ይሄ ሁሉ የተማረ አመራር የነበረው retreat የሚያደርግበት ጊዜ timely አልነበረም። ይሄ አንድ ሌላ ችግር ነው። ሁለተኛ ፕሮፌሰር ባህሩ ዘውዴ ሊያቀርቡ የሞከሩበት ነገር ምንድን ነው? አዎ የመኢሶን የኢህአፓን ያክል የወጣት አባል አልነበራቸውም መኢሶን፣ it was obvious። እና ያሉበት ቦታ በመንግስት መዋቅር ውስጥ ቀበሌ ምናምን አስታጥቁን አታስጨርሱም ጊዜ ጀምሮ የነበረ ነው።
ወጣቱ፣ መምህራኑ፣ labor leadership ኡ ከተያዘ በኋላ
ከተያዘ በኋላ ነው የመጡት እና ስለዚህ ወደ የሚገቡበት ነገር ነበር ያልነበረው። በዛ ላይ እንደው አሁንም ይሄ እንደው በሰከነ የጠረባ ቡድን የዚህ የግድያውን ነገር በሚመለከት ያሉት ነገሮች የለም። አሁን የሚፈልገው መኢሶን ያንን ለወራት ለ9 10 ወራት የቆሙበትን መንገድ ማየት ነው መቻል ያለባቸው ብዬ ነው የማስበው።
እሱ ያስፈልጋል። አንድ ያልከው ቅድም ማይጠይቋቸው ጋዜጠኞች ጋር እየቀረቡ የፈለጉትን ተናግሮ መሄድ ነው የሚመርጡት እንጂ challenge አይደረጉም ያልከው ነገር እሱ በሚገርም ደረጃ የኢትዮጵያ የፖለቲካ ብልጠት አካል ሆኗል። ከፖለቲካ ፓርቲ መሪዎች፣ አሁን ከኢዜማ መሪዎች ጀምሮ እስከ ገዢው ፓርቲ ድረስ እስከ ምናምን challenge የሚያደርጓቸው የሚዲያ outlets ላይ ሄደው አይጠየቁም። አስቀድመው በተጠና መልሱ በሚታወቅ እና challenge በማይደረጉበት የሚዲያ መድረክ ላይ ሄደው really ፕሮፓጋንዳ ነው የሚያካሂዱት ማለት ትችላለህ። እና የመኢሶን ችግር ብቻ አይደለም፣ በጣም ሀገራዊ ችግር እየሆነ የመጣ፣ የፓርቲ መሪዎችም including የተቃዋሚ ፓርቲ መሪዎች የሚስተናገዱበት mode of conduct ሆኖ የመጣ ይመስለኛል ልልህ ነው።
አዎ፣ አይ share አደርጋለሁ። ሌላ እንግዲህ በከፊል ዘመም ብለን የምንደግፋቸው እንኳን የኢህአፓ ፓርቲ አባላት አንዳንዶቹ ጥያቄ ላኩልኝ ሁሉ ይለዋል። ለምሳሌ ስለ 50 ዓመት በፊት የነበረ ነገር አለ። አሁን ያንተን ያለ ጥያቄ በጣም ትንሽ ሰው፣ አንተ ልደቱ አያሌው በጣም የተወሰነ ሰው ነው ያለ ceremony የሚቀርብ፣ ጥያቄ ይልኩሃል። ሳንሱር ነው የሚደረገው። Almost እኮ literally ሳንሱር ነው። ስለ ዲሞክራሲ ሊያወራ ሀሳብን በነጻነት ለመግለጽ የመጣ ሰው ይሄን ያደርጋል። ሁለተኛ የመኢሶን አባላት የሚቀርቡባቸው ሚዲያዎች ጠቅላላ ቀይ ሽብርን የሚያክል ነገር ባራመዱ ሰዎች ላይ controversial issue አንዳንዶቹ የተፈረደባቸው ሆነው challenge መደረግ አለባቸው። አሁን እኮ በትናንትና interview የዶክተር ፍቅሬ መርዕድ፣ የአቶ ዳንኤል ታደሰ ባለቤቶች ቀርበዋል። የእነዚህ ሰዎች በቃ widow ናቸው፣ ልጆቻቸው፣ ብዙ ነገር የሚገባን ነገር አለ። ሰውየው ግን ወጥተው በራሳቸው ሙያ ይህንን ነገር መዘከር ሲገባቸው መጠየቅ አይፈልጉም። ስብከት የበዛበት ዘመን ሆነ።
ከዚህ መጽሐፍ አጠቃላይ ምን ጠበቅ?
በመጀመሪያ አቶ አንዳርጋቸው አሰግድ ሀሳባቸውን እንደዚህ በፌስቡክ እና በ social media ከማራመድ በጣም ተረጋግተው እንዲቁጭ ብለው፣ ወደ 200 ብር ነው መጽሐፉ የሚሸጠው እና ወደ 120 ገጽ ገደማ ጽፏል። በጣም ብዙ አሉ። እነዚህ የተጠቀሱትን በሙሉ ዋቢ መጽሐፍቶችን አይተህ ውስጥ ግን ስትመለከት በሚገርም ደረጃ distorted ሆኖ እነዚህ ማስፈራሪያ ይመስላሉ።
ዋቢ መጽሐፍት ማለት ነው።
ጎበዝ ይሄን ሁሉ ነገር አንብቤ ተዘጋጅቼ የመጣው ስለሆነ ይላል። ሁለተኛ almost ያንን ላነበበ ሰው እዚህ ጋር ብዙ አዲስ ነገር የለም።
Okay። ምናልባት በመኢሶንና ኢህአፓ መሀል የነበረው ታሪካዊ ግጭትና የደረሰው ጥፋት፣ በዛ ምክንያት መኢሶን መንግስትን ተጠግቶ ብዙ ጥፋት አድርሷል የሚለው ቅሬታህና ንዴትህ አልተወጣህም? አንዳንዴ ስሜታዊ ትመስላለህ።
አዎ፣ አይ አልተወጣሁም። ለምን መሰለህ?
ለምን መሻገር አቃተህ?
በአቋም ደረጃ ይኸውልህ የመጀመሪያው ነገር admission የሚፈልግ ነገር አለ። አሁን የወጋ ቢረሳ
እሺ ኤልያስ፣ ከመጀመሪያ ቪዲዮ ቀጣይ ነው እንግዲህ በዚሁ በአቶ አንዳርጋቸው አሰግድ አዲስ መጽሐፍ ላይ እና ያልቋጨናቸው ነገሮች ካሉ ቅድም አንስተን ነበር። የፖለቲካ መሪዎች ሳይፈተኑ፣ በነጻነት ሀሳባቸውን ሳያቀርቡ የሚያምኗቸው የሚዲያ outlet ኦች ጋር ብቻ እየሄዱ የተጠና መልስ የሚሰጡበት አካሄድ ትክክል ነው አይደለም የሚል አይነት አውርተን ነበረ። ይሄ ችግር እንዴት ነው መፈታት የሚችል የሚመስል? እንዴት ነው የኢትዮጵያ ፖለቲካ challenged የሆኑና ህዝቡ የሚያውቃቸው ሰዎች ማግኘት የሚችልበት በር እንዴት መከፈት ይችል ይመስላል?
ይሄ አሪፍ point ነው ያሬድ። የ media literacy ጉዳይ ነው የሚመስለኝ። አሁን እኛ ስትመለከት ገዢው ፓርቲ ሆነ ተቃዋሚ ፓርቲ ሆነ expert ሆነ በግለሰብ ደረጃ ያለ ሰው ሆነ መጀመሪያ interview ልታደርገው ስትል ጥያቄውን ላክልኝ ይላል። አሁን ይሄ data የሚፈልጉ፣ ጥናት የሚፈልጉ technical interview ዎች አይደሉም እነዚህ። አሁን ለምሳሌ እነ ዶክተር ራስ ወርቅ፣ እንደ አቶ አንዳርጋቸው አይነት፣ እንደ አቶ ክፍሉ ታደሰ አይነት interview እኮ ለመደረግ በዚህ ጉዳይ ላይ ልዩ ጥናት አይፈልግም። መጽሐፍ ጽፈዋል። የሚያውቁትን ነው የሚናገሩት። በቅንነት their lived experience ነው share የሚያደርጉት። የ media literacy ጉዳይ የምልበት ምክንያት ምንድን ነው? Literate የሆነ ሰው information ኑን share በማድረግ ያምናል። አሁን ለመጪው ትውልድ ነው የትግላቸውን ዓላማ መደገፍ ነው። ከዚህ በኋላ ታሪካቸውን የሚፈርደው መጪው ትውልድ ነው። Challenge የማይደረጉበት ሜዲያ መድረክ አዘጋጅተው ይሄ አሁን የ45ኛ ዓመት የሙት በዓል ምን ተስካር ነገር የሚመስሉ ቃለ መጠይቆችን አድርጎ መሄድ ለሁሉም የሚያስገምት ነገር ነው። ይገርማል ያሬድ፣ ጥያቄ ስጠይቃቸው area ውን ንገረኝ ይሉና እምቢና እሺ ይሉሃል። ቀጥለው ይሄ እኮ ራሱ ሴንሰርሺፕ ነው። In principle ሀሳብን በነጻነት የመግለጽ መብት እንደግፋለን የሚሉ ሰዎች በ cultural
ለምን ይመስልሃል? አገራችን የጎደላት ዴሞክራሲ ነው፣ የዴሞክራሲ መብቶች ጋር የተያያዙ ነው ብለው የሚያምኑ ምሁራን ብዙ ናቸው።
በጣም።
ግን ወደ ራሳቸው ሲመጣ ለዛ ራሳቸውን ተገዥ ማድረግ ማይችሉበት ለምንድነው የሚመስልህ አንተ?
Culturally ይሄ እንግዲህ የሰምና ወርቅ society አይደለም። ገበናህን አታውጣ፣ ድብቅ ነው። አሁን የኢህአፓዎቹ የሞቱት ጓዶች አጥንት ይወቅሰናል። አሁን ዶክተር የራስ ወርቅ አድማሴ ኃይሌ ፊዳ በሚመራው ድርጅት ሂሳዊ ድጋፍ ለማድረጉ የእሱ 11 ቋንቋ መናገር፣ የእሱ ሰዓሊ መሆን፣ የእሱ ገጣሚ መሆን፣ የእሱ ግዕዝና ትግርኛ መናገር relevance የለውም።
አሁን ላለው ወጣት maybe appeal አለው ብለው ስለሚያምኑ፣ ምሁራን ያከብራል ብለው ስለሚያምኑ።
ምናልባት ማንጠልጠያ ለሚፈልግ ትውልድ ይሄ ነገር ሊሆን ይችላል። እንዲያውም ይኸውልህ በትንሹ በ percent ሲያስቀምጡት የማዕከላዊ ኮሚቴ አባል የትምህርት ዝግጅት እና ልምድ በሚመለከት በአውሮፓ ዩኒቨርሲቲ ያስተማሩ first degree፣ second degree፣ third degree ይሄን አድርገው ወታደሮቹን በሂሳዊ ድጋፍ ሄደው ቀይ ሽብር የሚያራምዱ ናቸው። አንድ ጓደኛዬ እናት አሉ የአፈር ትምህርት ይላል እና ይሄ ሁሉ ትምህርት ነገር ባዶ ወዴት ሄደ ሊያሰኝ የሚችል ነገር ነው። Rather
ይሄን ካነሳ አይቀር አሁን እስቲ ከመኢሶን ወጣ እንበልና የዚህ የ formal education ወይንም ዶክተር የመባል የምናምን ነገር ወዴት እየሄደ ነው? ምን እየሆነ ነው? አንድ እውነት ዶክትሬት የእውቀት መለኪያ ነው ወይ? አንድን ሰው ይለውጣል ወይ? ቢያንስ በኢትዮጵያ ደረጃ እስካሁን በመድረክ ከምናያቸው ከተሰሩ ጥናቶችም ጽሁፎችም ምንም ስናየው
ምንም
ምንድን ነው ያለህ አስተያየት?
ይኸውልህ በመጀመሪያ ደረጃ አሁን የዚህ የብሔር ፖለቲካ TPLF ከመጣ ወዲህ የረበሸው ነገር የአካዳሚ ተቋሙንና የህግ ስርዓቱ፣ የፍትህ ስርዓቱን። ለምሳሌ ደርግ ባለፈው እንዳነሳ ነው እንደፈለገ 30 ዓመት 50 ዓመት ቀይ ሽብር ምናምን ይልሃል እንጂ under the legal system ገብቶ የረበሸው የለም። የትምህርት ስርዓቱንም አልነካውም። በተወሰነ ደረጃ እኔ እነ ዶክተር መሳይ ከበደ አንተ የለም ፍልስፍና በአማርኛ ይሰጥ በራስ ቋንቋ የሚል መፈንቅለ department head አድርገው ፕሮፌሰር ክላውድ ሰመርን የተገኘበት ዘመን ነበር። በኋላ ስትመጣ
አዎ ወዳጆች፣ እንግዲህ መጨረሻ ላይ እንግዲህ ቁርጥ ነው ያለችው። በተለይ ከትምህርት ተማከሉ ጋር በተያያዘ በጣም ብዙ ነገሮች ናቸው ያሉት። ቀደም ሲል የነበረው የትምህርት ስርዓት ነበር። ምናልባት አሁን ደግሞ ወደ ሪፎርም ውስጥ የተገባ ይመስለኛል። በተለይ ዶክተር ብርሃኑ ትምህርት ሚኒስቴር ከሆኑ በኋላ ነገሮች ለማሻሻል እየተሞከረ ነው። ስለ ትምህርትም ስለምንም እንግዲህ ወደፊት በደንብ እናወጋለን ብዬ ነው የማስበው። ይሄንን ነው የሚመስለው። አስተያየቶቻችሁን በጣም ፈልጋለሁ። Like አድርጉ፣ እስኪ like አድርጉ፣ share አድርጉ። ብዙ ሰዎች ጋር ደርሶ ቢያዩት በጣም ደስ ይለኛል። ተባረኩ፣ ሰላም ሆኑ። ሁሉም ማድረግ የሚችል ፈጣሪ አምላካችን ሀገራችን ኢትዮጵያን በሰላም በፍቅርና በአንድነት ይባርክልን። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን፣ ሰላም ይሁን።